HR 6600 ረቂቅ ህግ ኢትዮጵያ ከአሜሪካና ከሌሎች ሀገራት ከዓለም አቀፍ የፋይናንስ ተቋማት ብድር እንዳታገኝ፣ የመሳሪያ ግዢ እንዳትፈጽም የሚከለክልና ጫና የሚያሳድር ነው። ረቂቅ ህጉ ዲያስፖራው በኢትዮጵያ ጉዳይ ላይ የሚያደርገውን ተሳትፎ የማስቆም ዓላማ ያለው እንደሆነም ነው ትውልደ ኢትዮጵያውያኑ ለኢዜአ የገለጹት። በተለያዩ የዓለም ክፍሎች የሚገኙ ዲያስፖራዎች አንድ በመሆን ኢትዮጵያ በብዙ መልኩ አደጋ ላይ የሚጥል ህግ እንዳይጸድቅ አስፈላጊውን ጥረት ማድረግ አለብን ሲሉ ተናግረዋል።
ብዙ የሚጎዱ ነገሮች አለ። ግን አንቀጽ 5 7 የሚለው ላይ እሱ ላይ የተመለከትክ እንደሆነ ኢትዮጵያ ወደፊት ምንም አይነት ብድር ወይም አይነት ፋይናንስ ወይም ምንም አይነት development እንዳታገኝ፣ በዛ ላይ ደግሞ security assistance ሁሉ እንዳታገኝ አድርጎ የሚከለክል አይነት ነው።
እውነታውን እኛ ስንፈልግ ኢትዮጵያ ባሉ ሰዎች ነው ተረድተን መረጃዎች ይዘን ተርጉመን በእንግሊዝኛ የምናስገነዝበው፣ እነሱም እንዲያውቁት ወይ ጽፈን ወይም የኢትዮጵያ ፕሮግራምን በአማርኛ የተጻፈውን ወይም የተነገረውን በእንግሊዝኛ ተርጉመን እዚህ ለሚወስናቸው ሰዎች እናስገነዝባለን። ይሄ ነገር ካቆመ ግን የእኛም ድጋፍ ሊቀንስ ነው ማለት ነው። ስለዚህ በብዙ አይነት መልኩ ምንድን ነው ውጭ ያለውን ሰው፣ ውጭ ያለውን ኢትዮጵያዊ ከኢትዮጵያ ጋር ያለውን ለመደገፍ የሚሞክረውን ያህል እንዳለ የሚያቆም አይነት እና ይህንን ለማስወገድ የተነሳ አይነት ህግ ለማምጣት ይመስለኛል።
ትውልደ ኢትዮጵያውያኑ አክለውም ከኮንግረስ አባላትና ሴናተሮች ጋር በተደረጉ ውይይቶች መልካም ምላሾች እንደተገኙና አሁንም ህጉ እንዳይጸድቅ የሚያደርግ ጥረት ተጠናክሮ ይቀጥላል ብለዋል።
ይህንን ነገር ለመዋጋት የምናደርገው petition ነው። Petition አለን። ሁለተኛ ስልክ መደወል drive አለን። ስልክ ናንሲ ፔሎሲ ጋር ሰው እንዲደውል እናደርጋለን። Space ትዊተር ላይ እንወጣለን። ብዙ ስብሰባ እናደርጋለን። Expert ኦች እየጋበዝን webinar እናደርጋለን በተከታታይ። በተጨማሪም ደግሞ በጣም important የሆነው ምንድን ነው፣ ናንሲ ፔሎሲ ጋር ማመልከቻ እና ደብዳቤ አስገብተናል።
እኛ ደግሞ በብዛት ስንሆን ይህንን ነገር መስበር የምንችለው በምንድን ነው? ድምፅ በማሰማትና ብዛታችንን በማሳየት ነው። ሁሉም ደግሞ አንድ ቦታ አይደለም የምንኖረው። ስለዚህ ምንድን ነው የኛ የሚጠቅመን ነገር ባለንበት online፣ online ማለት አንድ ቦታ ማለት ነው። በሁሉም ቦታ የሚሰማ ነገር ስለሆነ trend እንዲያደርግ እዚህ ላይ ትብብር እንጠይቃለን።
ረቂቅ ህጉ እንዳይጸድቅ የዲፕሎማሲ ስራ መስራትና የኢትዮጵያ መንግስት ወደ አሜሪካ ልዑክ መላክ እንዳለበት ትውልደ ኢትዮጵያውያኑ ገልጸዋል። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 ረቂቅ ህግን የሚቃወም ሰላማዊ ሰልፍ በኒው ጀርሲ ግዛት መካሄዱ የሚታወስ ነው።